በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መጽሐፈ ሩት ምዕራፍ 1። እንዲህም ሆነ፣ መሳፍንት ይገዙ በነበረ ጊዜ በሀገሩ ላይ ራብ ሆነ። አንድ ሰውም ከሚስቱና ከሁለት ልጆቹ ጋር በሞዓብ ምድር ሊቀመጥ ከይሁዳ ቤተልሔም ተነስቶ ሄደ። የሰውየውም ስም አቤሜሌክ፣ የሚስቱም ስም ኑኃሚን፣ የሁለቱም ልጆቹ ስም መሐሎንና ኬሌዎን ነበረ። ከይሁዳ ቤተልሔምም የኤፍራታ ሰዎች ነበሩ። ወደ ሞዓብም ምድር መጡ፣ በዚያም ተቀመጡ። የኑኃሚን ባል አቤሜሌክም ሞተ፣ እርሷም ከሁለቱ ልጆቿ ጋር ቀረች። እነርሱም ከሞዓባውያን ሴቶች ሚስት አገቡ። የአንዲቱ ስም ኦርፋ የሁለተኛይቱም ስም ሩት ነበረ። በዚያም 10 ዓመት ያህል ተቀመጡ። መሐሎንና ኬሌዎንም ሁለቱ ሞቱ። ሴቲቱም ከባሏና ከሁለቱ ልጆቿ ተለይታ ቀረች። እርሷም በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደጎበኛቸው እህልም እንደሰጣቸው ስለሰማች ከሞዓብ ምድር ልትመለስ ከሁለቱ ምራቶቿ ጋር ተነሳች። እርሷም ከሁለቱ ምራቶቿ ጋር ከምትኖርበት ስፍራ ወጣች። ወደ ይሁዳ ምድር ሊመለሱ በመንገድ ሄዱ። ኑኃሚንም ምራቶቿን አለቻቸው፣ ሂዱ ወደ አባቶቻችሁና ወደ እናቶቻችሁ ቤት ተመለሱ። በእኔና በሞቱት እንዳደረጋችሁ እግዚአብሔር ቸርነትን ያድርግላችሁ። እግዚአብሔር በየባላችሁ ቤት ዕረፍትን ይስጣችሁ። ሳመቻቸውም፣ ድምፃቸውንም ከፍ አድርገው አለቀሱ። እነርሱም ከአንቺ ጋር ወደ ሕዝብሽ እንመለሳለን አሏት። ኑኃሚንም አለች፣ ልጆቼ ሆይ ተመለሱ፣ ለምን ከኔ ጋር ትሄዳላችሁ? ባሎቻችሁ የሚሆኑ ልጆች በሆዴ አሉኝን? ልጆቼ ሆይ ተመለሱ፣ ባል ለማግባት አርጅቻለሁና ሂዱ። ተስፋ አለኝ ብል ዛሬ ሌሊትስ እንኳ ባል ባገባ ወንዶች ልጆችንም ብወልድ እነርሱ እስኪያድጉ ድረስ ትቆያላችሁን? ስለ እነርሱስ ባል ማግባትን ትተዋላችሁን? ልጆቼ ሆይ እንዲህ አይደለም፣ የእግዚአብሔር እጅ በእኔ ወጥቷልና ከእናንተ የተነሳ እጅግ ተመርሬአለሁ። ድምፃቸውንም ከፍ አድርገው እንደገና አለቀሱ። ኦርፋም አማቷን ሳመች፣ ወደ ሕዝቧም ተመለሰች። ሩት ግን ተከተለቻት። ኑኃሚንም እነሆ ባልንጀራሽ ወደ ሕዝቧና ወደ አማልክቷ ተመልሳለች፣ አንቺም ደግሞ ከባልንጀራሽ ጋር ተመለሽ አለቻት። ሩትም ወደምትሄጂበት እሄዳለሁና በምታድሪበትም አድራለሁና እንድተውሽ ከአንቺም ዘንድ እንድመለስ አታስቸግሪኝ። ሕዝብሽ ሕዝቤ አምላክሽም አምላኬ ይሆናል። በምትሞችበትም ስፍራ እሞታለሁ፣ በዚያም እቀበራለሁ። ከሞት በቀር አንቺንና እኔን የሚለየን አንዳች ነገር እንደሌለ እግዚአብሔር ይህን ያድርግብኝ እንዲህም ይጨምርብኝ አለች። ኑኃሚንም ከእርሷ ጋር ለመሄድ እንደቆረጠች ባየች ጊዜ እርሷን ከመናገር ዝም አለች። ሁለቱም እስከ ቤተልሔም ድረስ ወደ ቤተልሔምም በደረሱ ጊዜ የከተማይቱ ሰዎች ሁሉ ስለ እነርሱ ይህች ኑኃሚን ናትን እያሉ ተንጫጩ። እርሷም ሁሉን የሚችል አምላክ አስመርሮኛልና መከራ በሉኝ እንጂ ይቅርታ መራራ በሉኝ እንጂ ኑኃሚን አትበሉኝ። በሙላት ወጣሁ፣ እግዚአብሔርም ወደ ቤቴ ባዶዬን መለሰኝ። እግዚአብሔር አዋርዶኛልና ሁሉንም የሚችል አምላክ አስጨንቆኛልና ኑኃሚን ለምን ትሉኛላችሁ አለቻቸው። ኑኃሚንም ከሞዓባዊት ምራቷ ከሩት ጋር ከሞዓብ ምድር ተመለሰች። የገብስም መከር በተጀመረ ጊዜ ወደ ቤተልሔም ደረሱ። መጽሐፈ ሩት ምዕራፍ 2። ለኑኃሚንም ባሏን የሚያውቀው ሰው ነበራት። እርሱም ከአቤሜሌክ ዘመዶች ወገን የሆነ ጽኑ ኃያል ሰው ነበር። ስሙም ቦዔዝ ይባል ነበረ። ሞዓባዊቱም ሩት ኑኃሚንን በፊቱ ሞገስ የማገኘውን ተከትዬ እህል እንድቃርም ወደ እርሻ ልሂድ አለቻት። እርሷም ልጄ ሆይ ሂጂ አለቻት። ሄደችም፣ ከአጫጆችም በኋላ በእርሻ ውስጥ ቃረመች። የአቤሜሌክ ወገን ወደ ነበረው ወደ ቦዔዝም እርሻ ደረሰች። እነሆም ቦዔዝ ከቤተልሔም ወጣ መጣ። አጫጆችንም እግዚአብሔር ከእናንተ ጋር ይሁን አላቸው። እነርሱም እግዚአብሔር ይባርክህ ብለው መለሱለት። ቦዔዝም በአጫጆቹ ላይ አዛዥ የነበረውን ሎሌውን ይህች ልጅ የማን ናት አለው። የአጫጆችም አዛዥ ይህችማ ከሞዓብ ምድር ከኑኃሚን ጋር የመጣች ሞዓባዊቱ ልጅ ናት። እርሷም ከአጫጆቹ በኋላ በነዶ መካከል እንድቃርምና እንድለቅም እባክህ ፍቀድልኝ አለች። መጣችም፣ ከማለዳም ጀምራ እስካሁን ድረስ ቆይታለች። በእርሻው ውስጥ ጥቂት እንኳ አላረፈችም አለው። ቦዔዝም ሩትን ልጄ ሆይ ትሰሚያለሽን? ቃርሚያ ለመቃረም ወደ ሌላ እርሻ አትሂጂ፣ ከዚህም አትሂጂ። ነገር ግን ሴቶች ልጆችን ተከተይ፣ ወደሚያጭዱበትም ስፍራ ተመልከቺ፣ ተከተያቸውም። የሚነካሽም እንዳይኖር ብላቴኖቹን አዝዣለሁ። በተጠማሽም ጊዜ ወደ ማድጋው ሄደሽ ልጆቹ ከቀዱት ውሃ ጠጪ አላት። በግንባሯም ተደፍታ በምድር ላይ ሰገደችለት። እኔን ለመቀበል በምን ነገር በፊትህ ሞገስን አገኘሁ? እኔ እንግዳ አይደለሁም አለችው። ቦዔዝም ባልሽ ከሞተ በኋላ አባትሽንና እናትሽን የተወለድሽበትንም ምድር ትተሽ ቀድሞ ወደማታውቂው ሕዝብ እንደመጣሽ ለአማትሽ ያደረግሽውን ነገር ሁሉ ፈጽሞ ሰምቻለሁ። እግዚአብሔር እንደ ሥራሽ ይስጥሽ፣ ከክንፉም በታች መጠጊያ እንድታገኚ በወጣሽበት በእስራኤል አምላክ በእግዚአብሔር ዘንድ ደሞዝሽ ፍጹም ይሁን አላት። እርሷም ጌታዬ ሆይ ከባሪያዎችህ እንዳንዲቱ ሳልሆን አጽናንተኸኛልና የባሪያህንም ልብ ደስ አሰኝተሃልና በዓይንህ ሞገስ ላግኝ አለችው። ቦዔዝም በምሳ ጊዜ ወደዚህ ቅረቢ፣ ምሳም ብዪ፣ እንጀራሽንም በሆምጣጤው አቅጥሺ አላት። በአጫጆችም አጠገብ ተቀመጠች። ቦዔዝም የተጠበሰ እሸት ሰጣት፣ በልታም ጠገበች አተረፈችም። ደግሞም ልትቃርም በተነሳች ጊዜ ቦዔዝ ብላቴኖቹን በነዶው መካከል ትቃርም፣ እናንተም አትከልክሏት፣ ደግሞም የሰበሰበችውን ተሸከሙላት፣ ቃርሚያም ተውላት፣ እርሷም ትብላ ትቃርም፣ አትገሥጿትም ብሎ አዘዛቸው። በእርሻውም ውስጥ እስከ ማታ ድረስ ቃረመች፣ የቃረመችውንም ወቃች፣ ገብሱም አንድ የኢፍ መስፈሪያ ያህል ሆነ። ተሸክመውም ወደ ከተማ ገባች። አማቷም የቃረመችውን አየች። ከጠገበችም በኋላ የተረፋትን አውጥታ ሰጠቻት። አማቷም ዛሬ ወዴት ቃረምሽ? ወዴትስ ሰራሽ? የተቀበለሽ የተባረከ ይሁን አለቻት። ሩትም ዛሬ የሰራሁበት ሰው ስም ቦዔዝ ይባላል ብላ በማን ዘንድ እንደሰራች ለአማቷ ነገረቻት። ኑኃሚንም ምራቷን ቸርነቱን በሕያዋንና በሙታን ላይ አልተወምና በእግዚአብሔር የተባረከ ይሁን አለቻት። ኑኃሚንም ደግሞ ይህ ሰው የቅርብ ዘመዳችን ነው፣ እርሱም ሊቤዡን ከሚችሉት አንዱ ነው አለቻት። ሞዓባዊቱ ሩትም ደግሞ መከሬን እስኪጨርሱ ድረስ ልጆቼን ተከተዪ አለኝ አለቻት። ኑኃሚንም ምራቷን ሩትን ልጄ ሆይ ከሴቶች ልጆች ጋር ብትወጪ በሌላም እርሻ ባያገኙሽ መልካም ነው አለቻት። ሩትም የገብሱና የስንዴው መከር እስኪጨረስ ድረስ ልትቃርም የቦዔዝን ሴቶች ልጆች ተከተለች፣ ከአማቷም ጋር ተቀመጠች። መጽሐፈ ሩት ምዕራፍ 4፣ ምዕራፍ 3 ይቅርታ። አማቷም ኑኃሚን አለቻት፣ ልጄ ሆይ መልካም እንዲሆንልሽ ዕረፍት አልፈለግሽምን? አሁንም ከሴቶች ልጆች ጋር የነበርሽበት ቦዔዝ ዘመዳችን አይደለምን? እነሆ እርሱ በዛሬ ሌሊት አውድማ ይጥላል። እንግዲህ ታጠቢ፣ ተቀቢ፣ ልብስሽንም ተላበሺ፣ ወደ አውድማውም ውረጂ። ነገር ግን መብሉንና መጠጡን እስኪጨርስ ድረስ ለሰውየው አትታዪው። በተኛም ጊዜ የሚተኛበትን ስፍራ ተመልከቺ፣ ገብተሽም እግሩን ግለጪ፣ ተኚም፣ የምታደርጊውንም እርሱ ይነግርሻል። ሩትም ያልሽኝን ሁሉ አደርጋለሁ አለቻት። ወደ አውድማውም ወረደች፣ አማቷም ያዘዘቻትን ሁሉ አደረገች። ቦዔዝም ከበላና ከጠጣ ሰውነቱንም ደስ ካሰኘ በኋላ ሄዶ በእህሉ ክምር አጠገብ ተኛ። ሩትም በቀስታ መጣች፣ እግሩንም ገልጣ ተኛች። መንፈቀ ሌሊትም በሆነ ጊዜ ቦዔዝ ነቃ፣ ደነገጠም። እነሆም አንዲት ሴት በግርጌው ተኝታ ነበረች። እርሱም ማን ነሽ አለ። እርሷም እኔ ባሪያህ ሩት ነኝ፣ ዋርሳዬ ነህና ልብስህን በባሪያህ ላይ ዘርጋ አለችው። ቦዔዝም አላት፣ ልጄ ሆይ ለእግዚአብሔር የተባረክሽ ሁኚ፣ ባለጠጋም ድሃም ብለሽ ጎበዛዝትን አልተከተልሽምና ከፊተኛው ይልቅ በመጨረሻው ጊዜ ቸርነትን አድርገሻል። አሁንም ልጄ ሆይ አትፍሪ፣ ያልሽውን ነገር ሁሉ አደርግልሻለሁ። በሀገሬ ያሉ ሕዝብ ሁሉ የኃይላቸው ሴት እንደሆንሽ ያውቃሉና ዋርሳ መሆኔ እውነት ነው። ነገር ግን ከእኔ የሚቀርብ ዋርሳ አለ። ዛሬ ሌሊት እደሪ፣ ነገም እርሱ ዋርሳ መሆን ቢወድ መልካም ነው። ዋርሳ ይሁን፣ ዋርሳ ሊሆን ባይወድ ግን ሕያው እግዚአብሔርን እኔ ዋርሳ እሆንሻለሁ። እስኪነጋ ድረስ እደሪ። እስኪነጋም በግርጌው አደረች። ሰውም ሳይተያይ ተነሳች። ቦዔዝም ሴት ወደ አውድማው እንደመጣች ማንም እንዳያውቅ ብሎ ነበርና ገና ሰውና ሰው ሳይተያይ ተነሳች። እርሱም የለበስሽውን ልብስ አምጥተሽ ያዢው አላት። በያዘችም ጊዜ 6 መስፈሪያ ገብስ ሰፈረላት፣ አሸከማትም። እርሷም ወደ ከተማ ሄደች። ሩትም ወደ አማቷ መጣች። አማቷም ልጄ ሆይ እንዴት ነሽ አለቻት። እርሷም ሰውየው ያደረገላትን ሁሉ ነገረቻት። ወደ አማትሽ ባዶ እጅሽን አትሂጂ ብሎ ይህን 6 መስፈሪያ ገብስ ሰጠኝ አለቻት። እርሷም ልጄ ሆይ ሰውየው ይህን ነገር ዛሬ እስኪያደርገው ድረስ አያርፍምና ቃሌ እንደማይቀር እስክታይ ድረስ ተቀመጪ አለቻት። መጽሐፈ ሩት ምዕራፍ 4። ቦዔዝም ወደ ከተማይቱ በር አደባባይ ወጥቶ በዚያ ተቀመጠ። እነሆም ቦዔዝ ስለ እርሱ ይናገር የነበረው የቅርብ ዘመድ ሲያልፍ ቦዔዝ አንተ ቀርበህ እስክንነጋገር ድረስ በዚህ ተቀመጥ አለው። እርሱም ቀረብ ብሎ ተቀመጠ። ቦዔዝም ከከተማይቱ ሽማግሌዎች 10 ሰዎች ጠርቶ በዚያ ተቀመጡ አላቸው። እነርሱም ተቀመጡ። ቦዔዝም የቅርብ ዘመዱን ከሞዓብ ምድር ለተመለሰችው ለኑኃሚን የወንድማችንን የአቤሜሌክን የርስቱን ድርሻ መልስላት፣ እኔ ግን ትሰማኝ ዘንድ በዚህ በተቀመጡት በሽማግሌዎች ፊትና በሕዝቡ ፊት ምረጥ ብዬ ነገርሁህ። ትወርስ እንደሆነ ውረስ፣ የማትወርስ ከሆንህ ግን ንገረኝ ልወቅ። አስቀድሞ መውረስ የሚገባህ አንተ ነህና እኔም ከአንተ በኋላ ነኝና። እርሱም አዎ እወርሳለሁ አለው። ቦዔዝም እርሻውን ከኑኃሚን እጅና ከሟቹ ሚስት ከሞዓባዊቱ ከሩት እጅ በምትወስድበት ቀን ለሞተው በእርሱ ስሙን እንድታስነሳለት እርሷን እንድትወስድ ይገባሃል አለው። ወራሹም የራሴን ርስት እንዳላጣ መውረስ አልችልም፣ እኔ መውረስ አልችልምና አንተ የኔን መውረስ ውሰደው አለው። በእስራኤልም ዘንድ ስለ መሸጥና ስለ መለወጥ ነገሩን ለማጽናት ሥርዓት ነበረ። ሰውየው ጫማውን ያወልቃል፣ መቤዠቱንም ለሚቤዥ ለባልንጀራው ይሰጠዋል። ይህም በእስራኤል ምስክር ነበር። ወራሹም ቦዔዝን የኔን መውረስ ውሰድ አለው። ጫማውንም አውልቆ ሰጠው። ቦዔዝም ሽማግሌዎችንና ሕዝቡን ሁሉ ለአቤሜሌክና ለኬሌዎን ለመሐሎንም የነበረውን ሁሉ ከኑኃሚን እጅ እንደወሰድሁ እናንተ ዛሬ ምስክሮች ናችሁ። ደግሞም የሟቹ ስም ከወንድሞቹና ከሕዝቡ ወገን መካከል እንዳይጠፋ የሟቹን ስም በርስቱ ላይ እንዳስነሳ የመሐሎንን ሚስት ሞዓባዊቱን ሩትን ሚስት ትሆነኝ ዘንድ ወሰድኳት። እናንተም ዛሬ ምስክሮች ናችሁ አላቸው። በከተማይቱ በር አደባባይም የነበሩ ሕዝብ ሁሉ ሽማግሌዎቹም እኛ ምስክሮች ነን፣ እግዚአብሔር ይህችን ወደ ቤትህ የምትገባውን ሴት የእስራኤልን ቤት እንደሰሩ እንደ ሁለቱ እንደ ራሔልና እንደ ልያ ያድርጋት። አንተም በኤፍራታ ኃይልን አድርግ፣ ስምህም በቤተልሔም ይጠራ። ቤትህም እግዚአብሔር ከዚች ልጅ ከሚሰጥህ ዘር ትዕማር ለይሁዳ እንደወለደችው እንደ ፋሬስ ቤት ይሁን አሉት። ቦዔዝም ሩትን ወሰዳት፣ ሚስትም ሆነችው፣ ወደ እርሷም ገባ። እግዚአብሔርም ጽንስ ሰጣት፣ ወንድ ልጅም ወለደች። ሴቶችም ኑኃሚንን ስምሽ በእስራኤል ዘንድ እንዲጠራ ዛሬ ዋርሳ ያላሳጣሽ እግዚአብሔር ይክበር ይመስገን አሏት። ከሰባትም ወንዶች ልጆች ይልቅ ለአንቺ ከምትሻል ከምትወድሽ ከምራት ተወልዷልና ሰውነትሽን ያሳድሰዋል፣ በእርጅናሽም ይመግብሻል አሏት። ኑኃሚንም ሕፃኑን ወሰደች፣ አቀፈችውም፣ ሞግዚትም ሆነችው። ሴቶችም ጎረቤቶቿ ለኑኃሚን ወንድ ልጅ ተወለደላት እያሉ ስም አወጡለት። ስሙንም ኢዮቤድ ብለው ጠሩት። እርሱም የዳዊት አባት የእሴይ አባት ነው። የፋሬስም ትውልድ ይህ ነው። ፋሬስ ኤስሮምን ወለደ። ኤስሮምም አራምን ወለደ። አራምም አሚናዳብን ወለደ። አሚናዳብም ነአሶንን ወለደ። ነአሶንም ሰልሞንን ወለደ። ሰልሞንም ቦዔዝን ወለደ። ቦዔዝም ኢዮቤድን ወለደ። ኢዮቤድም እሴይን ወለደ። እሴይም ዳዊትን ወለደ። መጽሐፈ ሳሙኤል ይቀጥላል። ረድኤተ እግዚአብሔር አይለየን።